አንዱ በቆይታችን እናነሳለን ያልነው እንግዲህ እድሜ እያስቆጠርን በሄድን ጊዜ የምንሰበስባቸው የህይወት ተሞክሮች አሉ። ግን እድሜ ስላስቆጠርን ብቻ በህይወት ተሞክሮ ውስጥ የምናገኛቸውን ነገሮች እኛን ያበስላሉ ወይም ደግሞ የህይወት ብልሃትን፣ ጥበብን ይሰጡናል ማለት አይደለም። ያ የህይወት ተሞክሮ ስብስብ ምን ያክል እኛን ቀርጾናል፣ ምን ያክል የምንፈልገውን አይነት ማንነት ሰጥቶናል፣ ወይም ደግሞ ሰዎች የሚያደንቁትን አይነት ሰብዕና እንዲኖረን አድርጓል ያሳለፍነው የህይወት ተሞክሮ የሚለው በብዙዎቻችን ውስጥ ልዩነት ይፈጥራል እንጂ ሁሉም ሰው ብዙ አመት ስላስቆጠረ ተመሳሳይ የህይወት ልምድና ብልሃት ይኖረዋል ማለት አይደለም። በተለይ ይሄ በእድሜ ውስጥ የምናገኘው ብስለትና ብልሃት፣ የኑሮ ብልሃት የሚባለው፣ ጥበብ የሚባለው ነገር ያለፍንባቸውን የህይወት ተሞክሮች፣ ልምዶች እንዴት ተጠቀምንባቸው፣ እንዴት ትምህርት ወሰድንባቸው በሚለው ነገር ላይ ከሰዎች ወደ ሰዎች ይለያያል ማለት ነው። ስለዚህ እኩል ትምህርት ሁላችንም ላንወስድ እንችላለን። ሁላችንም ባለፍንበት መንገድ ውስጥ የህይወት ተሞክሯችን የሰጠን ነገር፣ የቀረጸን መንገድ እና ከዛ እኛ የወሰድነው ትምህርት ልዩነት ይፈጥራል። ከዛ ውስጥ እንግዲህ እነዚህ የህይወት ተሞክሮች ሰዎችን የበለጠ እንዲበስሉና የህይወት ብልሃት፣ ጥበብ እንዲኖራቸው ያደርጋል ከተባሉት ውስጥ አንዱ ውድቀትና ከውድቀት በኋላ ያለው ጉዞ ነው። እና ሁላችንም አሁን አንድ የምንሰማው አባባል አለ ይላል ይሄ ጽሁፍ፣ በተለይ እንግሊዘኛው ላይ በተደጋጋሚ የምንሰማው አባባል ነው። "What doesn't kill you makes you stronger"፣ የማይገልሽ ነገር ያጠነክርሻል የሚባለው ማለት ነው። እና ይሄ በተደጋጋሚ የሚሰማ አባባል ነው። እና መውደቅ ህይወት ውስጥ ያለ የሚያጋጥም ነገር ነው። ይሄም ደግሞ በምንወድቅበት ሰዓት ምን ነገር እናውቃለን? ያ ቅጽበት ነገሮች ባሰብናቸውና ባቀድነው መንገድ አለመሄዳቸውን የተረዳንበት አጋጣሚ ነው። ስለዚህ እነዚህ ቅጽበቶች እውነታውን እንድንጋፈጥ ያደርጉናል። የምንን እውነታ? እጥረቶቻችንን፣ የእጥረቶቻችንን፣ እኛ ጋር ያለው እጥረት ምንድን ነው የሚለውን እውነታ ለመማር ዝግጁ እስከሆንን ድረስ በደንብ እንድናይ የሚያደርገን ከወደቅን ነው፣ ወይም ደግሞ በሞከርነው ባቀድነው ነገር ውስጥ ውድቀት ሲያጋጥመን ነው። ስለዚህ ለማደግ የሆነ ቦታ ይኖረናል፣ የሆነ room ይኖረናል ማለት ነው። እና ውድቀትን experience ባደረግን፣ በውድቀት ውስጥ ባለፍን ቁጥር ለምሳሌ በሙያችን ውስጥ ሊሆን ይችላል፣ በግንኙነታችን፣ በተለያዩ የግላዊ ግቦቻችን ውስጥ ለማደግ ወይም ደግሞ ብልሃትን በህይወታችን ውስጥ ለማግኘት፣ ለመብሰል በዛኛው ደግሞ መንገዳችን ላይ ቦታ እየሰጠን ነው የሚለው ነገር ተገልጿል። ያ ማለት አሁን ጽናትን፣ ቁርጠኝነትን የወደቁ ሰዎች ትምህርት እስከወሰዱበት ድረስ በደንብ ይማሩበታል ማለት ነው። የትኛው ነገር ይሰራል፣ የትኛው ነገር አይሰራምም የሚለውን የምታውቂው የሆነ ነገር ሞክረሽ ከወደቅሽ ወይ ካልተሳካልሽ ነው የሚለውን ታይበታለሽ ነው። የበለጠ ግን አንዳንድ ነገሮች ላይ እርግጠኛ ሆነን የጀመርናቸው ነገሮች ሊኖሩ ይችላሉ። ግን እርግጠኛ አለመሆንንም አንዳንዴ መቀበል የምንችልበትን ነገር ይሰጠናል እና ከተፈጠረው ለውጥ ጋርም ያንን ተላምደን መቀጠል የሚለውንም ነገር የምናይበት ነው። በዚህም ደግሞ በደንብ በህይወት መብሰል እንችላለን ተብሏል። ሌላው የልብ ስብራት ነው እና ከልብ ስብራት በኋላ ደግሞ ለማገገም የተሰበረው ልብሽ እንዲጠገን የምታደርጊው ጉዞ ሌላው በሰዎች ህይወት ተሞክሮ ውስጥ እንዲበስሉ፣ የህይወትን ጥበብ ብልሃት እንዲያውቁ አድርጓቸዋል የተባለው የህይወት አጋጣሚ ወይም ተሞክሮ ይሆናል ማለት ነው። በጣም painful ነው የልብ ስብራት። በተለያየ መንገድ እንግዲህ ልባችን ሊሰበር ይችላል። ህመም አለው፣ መቋቋም የማንችለው እና ይሄ በምንም ነገር በቃ ልተካው አልችለውም የምንለውን ነገር እንዲሰማን ያደረገ ነው። ግን ጊዜ ይሄዳል። ጊዜ በሄደ ቁጥር እኛ እያገገምን እንግዲህ የተሰበረው ልባችንም እየተጠገነ ይሄዳል። ይሄንን ደግሞ ለተረዳን ሰዎች በህይወት ውስጥ የምናገኘው አንዱ ብልሃትና ብስለትን የሚያሳየን ነው። እና heartbreak ያጋጠማቸው ወይም የልብ ስብራት ያጋጠማቸው ሰዎች በህይወታቸው ውስጥ በደንብ የበሰሉ ሰዎች ናቸው ተብሏል። አንዳንድ ሰው እንግዲህ ባጋጠመው የልብ ስብራት ምክንያት ተጎድቶ ተሰብሮ ሊቀር ይችላል። ግን ከዛ በኋላ ለማገገም ለመነሳት የሞከሩ ሰዎች ህይወት በደንብ አብስሏቸዋል። ከዛ በኋላ ነው እንግዲህ ለሰዎች ማዘንን፣ ርህራሄን፣ ፍቅር መስጠትን፣ የመንፈሳችንንም ጥንካሬ መለካት ማየት የምንችለው ይሄ የልብ ስብራት ካጋጠመን በኋላ ነው። የበለጠ ደግሞ ፍላጎቴ ምንድን ነው የሚለውንም እንድታቂ ያደርግሻል። ራስሽን discover እንድታደርጊ፣ እንድታይ፣ ምንድን ነው ምን የሚያስፈልገኝ ነገር ምንድን ነው ማድረግ ያለብኝ ነገር የሚለውን በደንብ እንድትፈትሽበት የሚያደርግ ጉዞንም እንድትጓዥ ያደርጋል ነው። በተጨማሪም ደግሞ ለራስሽ ፍቅር እንዲኖርሽ፣ self love እንዲኖርሽ፣ ራስሽ እንድትንከባከቢ ይህንን በደንብ እንድትገነዘብ ያደርግሻል። Heartbreak ሲያጋጥም ወይም የልብ ስብራት ሲያጋጥም ተብሏል። ማንም ሰው ተነስቶ ከዛ በኋላ የአንቺን ዋጋ እንዲወስን አትፈቅጅም። ስለዚህ ለራስሽ የበለጠ ዋጋ መስጠት የምትችይው እንዲህ አይነት የልብ ስብራቶች ካጋጠሙሽ በኋላ ነው። ጽናት የሚባለውን ነገር በህይወት ውስጥ እንድትጋፈጪ ያደርግሻል የሚለው እንግዲህ ሰዎች በልብ ስብራት ምክንያት በህይወት የተማሯቸው ነገሮች ናቸው ተብሎ ተገልጿል። ሌላው ለብቻ መኖር ነው። ለብቻ ወጥቶ ቤት ተከራይቶ መኖር ትልቅ ነጻነት አለው አይደል? እና አንዱ ለብስለትና በህይወት ውስጥ ለምናገኘው ጥበብም አንድ እርምጃ ነው ተብሏል። ብቻችንን ስንኖር ለራሳችን ህይወት ኃላፊነት የምንወስደው ራሳችን ነው። የቤት ኪራያችንን የምንከፍለው፣ የተለያዩ ወጪዎቻችንን የምንከፍለው፣ ምግባችንን አብስለን የምንበላው ራሳችንን የምንሆነው። ስለዚህ ራስን መቻል፣ ሰው ላይ ጥገኛ አለመሆን የሚለውን ነገር ለብቻችን በምንኖርበት ጊዜ እየተማርን ነው እየኖርን ነው እንሄዳለን። እና ይሄ ተግባራዊ የሚባሉ skill ኦችን ወይም ክህሎቶችን የምናገኘው፣ ጊዜያችንን በአግባቡ ማስተዳደር የምንችለው ለብቻችን መኖር ስንችል ነው። እና ይሄም አንዱ እንድንበስል፣ በህይወት ውስጥ ጥበብ እንዲኖረን ያደርጋል ተብሏል። ግን ያው ለብቻ ቤት ተከራይቶ መኖር በሚለው ውስጥ ብዙ ስህተቶች ይሰራሉ አይደል? ኃላፊነት የማይወስዱ ሰዎች ደግሞ አሉ። ለብቻ በመኖር ውስጥ ለራሳቸው ኃላፊነት ተሰምቷቸው እያንዳንዱ ነገራቸውን፣ ጊዜያቸውን አስተዳድረው፣ ገንዘባቸውን አስተዳድረው የተሻለ ህይወትን መምራት የቻሉ ሰዎች አሉ። ግን ደግሞ ነጻነቱን ስላገኙት ብቻ እንደፈለጉ እየኖሩ ደግሞ ህይወታቸውን abuse ያደረጉ ሰዎች አሉ። ትልልቅ ሰዎች ራሱ አሁን አፓርታማ ተከራይተው የሚኖሩ በዚህ እድሜያቸው እንዴት እንዲህ ያደርጋሉ የምትያቸው ሰዎች አሉ። በር ዘግተው ጥሩ ስራ ነው የሚሰሩት፣ ጥሩ መኪና ይነዳሉ፣ ብዙ ብር ከፍለው ነው የተከራዩት። ግን ቤት ውስጥ ተቆልፎ የማይጨስ ጭስ የለም። ከዛ ቤት ውስጥ የማይመላለስ ሰው የለም። እና ይሄ ያገኙት ነጻነት ራሳቸውን abuse ማድረጊያ፣ ጤናቸውን abuse ማድረጊያ ይሆናል ማለት ነው። እና እነዚህ ሰዎች ለብቻቸው መከራየታቸው ምንድን ነው የሰጣቸው ጥቅም ሲባል ምንም የለም።
ምናልባት እያሰጣ ያለው ነገር ይበዛ ይሆናል እንደው።
እና እንዲህ አይነት አሳዛኝ ህይወት የሚኖሩ ሰዎች አሉ። መደበቂያ የሚያደርጉት ለብዙ ነገራቸው ነጻነቱን አገኘሁት በሚል ሰበብ ህይወታቸው ላይ ኃላፊነት የማይሰማቸው፣ ኃላፊነት የማይወስዱ፣ በኋላ ላይም በቃ የከሰረ ጤና፣ የከሰረ ገንዘብ እንዲህ አይነት ነገርን እንዲመሩ የሚገደዱ ሰዎች አሉ። እና አንዳንድ የምናልፍባቸው የህይወት ተሞክሮች ሁላችንንም እኩል አያበስሉንም የሚለው ነገርም እንዲህ አይነት ልዩነቶችን ስንመለከት እንድንረዳ ያደርገናል። ሌላ ለራስሽ ድርጊቶች ኃላፊነት መውሰድ የሚለው ነው። በህይወት ውስጥ እንግዲህ ሁላችንም ስህተት የምንሰራባቸው አጋጣሚዎች ይኖራሉ። ግን ስህተቶችሽን በቃ የኔ ስህተት ናቸው ብሎ መውሰድ፣ ለድርጊቶችሽ ኃላፊነት መውሰድ ትልቅ የብስለትና እንደዚሁም ደግሞ በህይወት ውስጥ የሚገኝ ጥበብ፣ ብልሃት ምልክት ነው ተብሏል። የሰራቻቸውን ስህተቶች በቃ አውቀሽ የኔ ስህተት ነው ብለሽ ኃላፊነት መውሰድ ስትጀምሪና ሌሎችን መውቀስ ስታቆሚ ራስን ወደ ማሻሻልና ወደ ማደግ መንገድ ውስጥ እየገባሽ ነው። ስለዚህ ከስህተትሽ የምትማሪበት፣ ነገሮችን የምታሻሽይበት የመጀመሪያው እርምጃም መሆን ይችላል ማለት ነው። እና እያንዳንዱ ውሳኔሽም የራሱ መዘዝ እንዳለው፣ ውጤት እንዳለውም መረዳት የምትጀምሪው ስህተት ከሰራም በኋላ ለሰራነው ስህተት ኃላፊነት ወስዳለሁ። ለምሳሌ የሆነ ውሳኔ ወስነሽ በቃ ምንም ይሁን ምንም አንቺ ነሽ አይደል ኃላፊነቱን የምትወስጂው፣ ወይም እከሌን ያስወሰነኝ ልትይ አትችይም። ስለዚህ በወሰንሽው ውሳኔ ላይ አይ በቃ ይሄንን አስቤበት ራሴ ፈልጌ ያደረግኩት ነገር ነው፣ እኔ ወስዳለሁ ኃላፊነቱን፣ እከሌ ነው እከሊት ናት በሚል ሌሎች ላይ የምታሳብቢው ነገር አይኖርም ማለት ነው።
ቀጣይ እንዳለን እንደዛ።
አዎ፣ በቀጣይ ግን ለምትወስኛቸው ውሳኔዎች የአንቺ ኃላፊነት እንደሆነ መረዳት የምትችይው ኃላፊነቱን መውሰድ ስትችይ ነው ማለት ነው። ስለዚህ የበለጠ ኃላፊነት የሚሰማሽ ሰው፣ የበለጠ የበሰልሽ ሰው ወይም የበሰለ ማንነት እንዳለሽ መገንዘብ የምትችይው ለስህተቱ፣ ለሰራው ስህተት፣ ለወሰነው ውሳኔ ኃላፊነት መውሰድ የሚችል ሰው ነው ተብሏል። ስለዚህ ለእያንዳንዱ ድርጊታችን ኃላፊነት የምንወስድባቸው ሁኔታዎች ሊፈጠሩ ይችላሉ።
ያ ደግሞ የመብሰልና በህይወት ውስጥ ጥበብን የማግኘት ምልክት ነው ተብሎ ተገልጿል። ሌላ በህይወት ተሞክሯችን ውስጥ እንደበሰልን ወይም ደግሞ የህይወት ጥበብ ያለን፣ እውቀት ያለን ሰዎች እንደሆንን የሚያሳየን አንዳንድ ነገሮችን መተው ስንችል ነው ተብሏል። በህይወት ውስጥ ሁሉም ነገር በእኛ ቁጥጥር ስር እንዳልሆነ የምንረዳበት ጊዜ ይመጣል እና በዚህ ጊዜ ላይ በቃ ይሂድ፣ የኔ አይደለም ብለሽ መተው ስትጀምሪ ወደ ብስለትና ወደ ህይወት ጥበብ የምትመጭበት በጣም ወሳኝ step ይሆናል ማለት ነው። ወሳኝ እርምጃ ይሆናል። ይሄ ማለት ለምሳሌ ያልተሳካ የፍቅር ግንኙነት፣ የትዳር ግንኙነት ሊሆን ይችላል። ያጣሽው እድል ሊሆን ይችላል። ፈልገሽ ያልተሳካልሽ ህልም ሊሆን ይችላል። ባለፈው የህይወት ታሪክሽ ውስጥ የነበሩ ጸጸቶች ሊሆኑ ይችላሉ። ወይም ደግሞ ይሄ ቢሆን ኖሮ እኮ፣ ይሄን ባደርግ ኖሮ እኮ እያልን የያዝናቸው ነገሮች ሊኖሩ ይችላሉ።
ከማለት የሆነ ነገር ላይ።
አዎ። እና ይሄ ደግሞ በቃ ይሄ አሉታዊ የሆነ negative cycle ውስጥ፣ አሉታዊ የሆነ የህይወት ዑደት ውስጥ እንድትቆይ ነው እንጂ የሚያደርገው እንድትሻሻይ የሚያደርግ ነገር የለም። ስለዚህ ነገሮች ከኛ ቁጥጥር ውጭ የሆኑ ነገሮችን ተቀብለሽ ስትተያቸው ራስሽን ነጻ እያደረግሽ ነው ካለፈው burden፣ ያለፈው ነገር ጥሎብሽ ካለፈው ሸክምና ለአዳዲስ እድሎችም ለአዳዲስ ለሚመጡልሽ ነገሮችም በር እየከፈትሽ ነው። ስለዚህ መለወጥ የምንችላቸው ነገሮች ላይ ትኩረት ማድረግ እንጀምራለን። ወደፊት መቀጠል የሚለውን ነገር ውስጥ በህይወት ውስጥ መለማመድ እንጀምራለን ማለት ነው። አንዳንድ ነገሮችን በህይወታችን ውስጥ መተው ስንጀምር፣ አሊያ ግን የምንጣበቅባቸው ነገሮች ሊኖሩ ይችላሉ። ህይወት ውስጥ ምንም እርምጃ ሳንራመድ አመታት ሊቆጠሩ ይችላሉ። ስለዚህ አንዳንድ ነገሮችን መልቀቅ፣ መተው የሚባለው ነገር ብዙ ሰዎችን ከብዙ ሸክም፣ ከብዙ እዳ ነጻ የሚያወጣ ነው። ይሄ ደግሞ በህይወት ውስጥ አጋጥሟቸው በዚህ መንገድ ውስጥ ያለፉ ሰዎች በደንብ መብሰል የቻሉ ናቸው በህይወት ተብሎ ተገልጿል ማለት ነው። ሌሎችን መንከባከብ ወይም ደግሞ ለሌሎች ሰዎች መኖር ሌላው በህይወት ልምዳችን ውስጥ ብስለትንና የህይወት ጥበብን የምናገኝበት ነው ተብሏል። ሰዎችን መንከባከብ፣ ለሌሎች ሰዎች መኖር በጣም ትልቅ ዋጋ ያለው ነገር እንደሆነ ይጠቀሳል። ለምሳሌ ለልጆችሽ መኖር ሊሆን ይችላል። የታመመ ቤተሰብ አባል ሊኖርሽ ይችላል። ወይም ደግሞ በጣም ያንቺ እርዳታ የሚያስፈልገው ጓደኛ ሊኖርሽ ይችላል። እንስሳቶችም ሊሆኑ ይችላሉ ያንቺን እርዳታና እገዛ የሚፈልጉ። ስለዚህ ስለ አንቺ ፍላጎት ሳይሆን ስለ ሌሎች ፍላጎት ብለሽ የምትኖሪው ህይወት ለ personal growth ወይም ለአንቺ እድገት በጣም ወሳኝ ነው ተብሏል። የሆነ ሰውን እንደምትንከባከቢ፣ የሆነ ሰውን እንደምትረጂ ማወቅ ራሱ ወይም በዚህ ሂደት ውስጥ ማለፍ ትዕግስተኝነትን፣ ሌሎችን መርዳት ማገዝን፣ ለራስሽ ሳይሆን ስለ ሌሎች መኖርን እንድታቂ የሚያደርግ ነው። በሁኔታዎች ላይ ያልተመሰረተ ፍቅርን መስጠት ነው ተብሏል። እና የደግነትና ለሌሎች ያለውን ርህራሄ ጥልቅ ተጽዕኖም የምትረጁ ለሌሎች መኖር ስትጀምሪ ነው ተብሏል። እና እንዲህ አይነት experience ኦች፣ የህይወት ተሞክሮች ዓለምንም ሆነ በዙሪያችን ያለን ነገር የምንረዳበትን መንገድ በደንብ መቀየር ይችላሉ ተብሏል። ስለዚህ ለማን ነው እየኖርሽ ያለሽው የሚለው ነገር ህይወትሽ ውስጥ የሚያስተምርሽ ነገር አለ። ማንን ነው እየተንከባከብሽ ያለሽው? ማንን ነው እያገዝሽ ያለሽው? ማንን ነው እየረዳሽ ያለሽው የሚለው በደንብ የህይወትንም አላማ እንድታቂ እንድትረጂ ያደርጋል ማለት ነው። እዚህ ነገር ውስጥ ያሉ ሰዎች እንግዲህ በህይወት የተማሩት ነገር ይኖራል። ስለ ሌሎች የሚኖሩ ሰዎች አሉ። በጣም selfless የሆኑ ሰዎች አሉ። ይሄ እንግዲህ አንዱ በህይወት ተሞክሮ ውስጥ የሚያበስል ነገር ነው ተብሎ ተጠቅሷል። ሌላ ይሄ solitude የምንለው አለ። ለብቻ መኖር ሌላ ነገር ነው፣ ግን ብቸኝነትን መጋፈጥ፣ ለራስ ጊዜ መስጠት ማለት ነው። ከምንም distraction ና ጫጫታ ከሚረብሹሽ ነገሮች ገለል ብለሽ ለብቻሽ መሆንና ራስሽን መጋፈጥ የምትችይበት ቦታ ላይ ራስሽን ማግኘት፣ ይህንን ነገር ማድረግ ስትችይ በህይወት ውስጥ መብሰል፣ የህይወት ጥበብ ማግኘት ይቻላል ተብሏል። ምክንያቱም ብዙ distract የሚያደርጉን ነገሮች አሉ። ብዙ ጫጫታ አለ፣ ስልካችን አለ፣ ማህበራዊ ህይወት አለ። ይህንን ሁሉ ነገር ተቋቁሞ እስቲ ብቻዬን ሆኜ ራሴን ላዳምጠው ማለት ለብዙዎቻችን ይከብደናል። እና ይሄ ፍርሃትሽን፣ የተለያዩ የምታስቢያቸውን ነገሮች፣ እቅድሽን ግልጽ ብሎ እንዲታይሽ የሚያደርገው ብቻሽን ሆነሽ ከራስሽ ጋር የምታደርጊው ንግግር ነው። የውስጥ ሰላምንም የሚሰጥ ነው። ስለዚህ ይሄ self awareness የሚለውን በደንብ ስለ ራሳችን ያለንን ግንዛቤም ኮትኩተን የምናሳድግበትም አንዱ ይሄ ለብቻችን ከራሳችን ጋር የምናደርገው ጊዜ ነው ተብሏል። ሌላ ይሄ ከማጣት ጋራ ያለንን ስሜት የሚመለከት ነው። ብዙ ነገሮችን በህይወት ውስጥ ልናጣ እንችላለን። ለምሳሌ የምንወዳቸውን ሰዎች በሞት ልናጣ እንችላለን። የሆነ ግንኙነታችን ሊያበቃ ይችላል። ስራ ልናጣ እንችላለን። እነዚህ ሁሉ ነገሮች በህይወት ውስጥ ለማደግ፣ ለመብሰል፣ ጥበብ፣ እውቀት ለማግኘት በጣም ጠቃሚ ናቸው ተብሏል። እና ይሄ ከማጣት ጋራ ያለውን ስሜት ማየት በህይወት ውስጥ ምንም ነገር ቋሚ እንዳልሆነ እንድትረጂ ያደርግሻል ነው። እና በጣም አንዱ እኛ ውስጥ ያለው ፍርሃት፣ ጥልቅ የሚባለው ፍርሃት እና ስሜት ማጣት ነው አይደል? እንደ ማጣት በጣም ከባድ ስሜት የለም። እና ያንንም እንድትጋፈጪ ያደርግሻል ነው ማጣት። ከዛ በኋላ ምን ይሆናል? በዙሪያሽ ስላሉ ነገሮችና ሰዎች ጊዜ ባለሽ እና ባገኘሽ እድል ሁሉ ቦታ መስጠት፣ ዋጋ መስጠት እንዳለብሽ የምትረጂው አንድ ነገር ካጣሹ በኋላ ነው ብዙ ጊዜ። ስለዚህ ይሄ አንዳንድ ሰዎች for granted የሚወስዷቸው ነገሮች ይኖራሉ። የፍቅር ህይወታቸውን ሊሆን ይችላል፣ ቤተሰባቸውን ሊሆን ይችላል፣ ሌሎችንም ነገሮች ልክ ሲያጡት ግን ዋጋ ይሰጡታል። እና እንዲህ አይነት ነገሮችን ሰዎች experience ካደረጉ በኋላ እያንዳንዷን ሰዓት፣ እያንዳንዱን ግንኙነት በደንብ ዋጋ ይሰጡታል ማለት ነው። ያከብሩታል፣ ይኖሩታል። ይሄ አንዱ እንግዲህ በህይወት ውስጥ የምናገኘው ተሞክሮ ነው በሚል ተገልጿል። እና እነዚህ የህይወት ተሞክሮችን ስናልፍባቸው ምን ነገሮችን ተማርን፣ እንዴት ቀረጹን፣ ምን አይነት ብልሃት ሰጡን፣ ምን አይነት እውቀት አገኘንባቸው፣ ምን አይነት የህይወት ጥበብ አገኘንባቸው የሚለው በእያንዳንዳችን የህይወት ተሞክሮ ውስጥ እንግዲህ ሊለያይ ይችላል። ስለዚህ አንዳችን ከአንዳችን የምንለየው እንግዲህ በእድሜ ዘመን በኖርነው ቁጥር ሳይሆን በእድሜ ዘመናችን በሰበሰብናቸው ተሞክሮች ውስጥ የትኞቹ ነገሮች አበሰሉን፣ የትኞቹ ነገሮች ቀየሩን፣ ቀረጹን የሚለው ነገር ይሆናል ማለት ነው።
ልክ ነው። ጥሬ ሆኖ የሚቀመሰው እሸት ብቻ ነው አሉ አንድ አባት እኮ ናቸው። ለምሳሌ ሽምብራ እሸት፣ ባቄላ እሸት እንደው ልቅመሰው ብለሽ እሱንም ለትንሽ መጠን ነው የሚጣፍጥሽ እንጂ ብዙ አትፈልጊም። ብዙ ነገራችን የበሰለ ነው አይደል? የምንመገበው እንኳን የሰው ልጅም በዚህ ምድር ላይ ሲኖር የቱ ነገር ነው ያበሰለው፣ መገለጫዎቹስ ምንድን ናቸው የሚለውን በደንብ እየተገማገምን ነው የምንኖረው። ምናልባት እርስ በርስ አንነጋገር ይሆናል። አንዳንድ ሰዎች ናቸው በልዩነት ተችተው የሚያወሩት ወይም ምክር የሚሰጡት እንጂ እንደ እድሜው አይደለችም፣ እንደ እድሜው አይደለም። እንደው እያንዳንዱን አሁን የተዘረዘሩትን ነገር ባናነሳ እንኳን እንደው ስራ ላይ 10 አመት ልምድ ኖሮት እንዲህ ነው ውጤቱ፣ እድሜው 40 ሆኖ እንዲህ ነው ከሰው ጋር የሚኖረው፣ ይሄን የመሰለ ቤተሰብ አሳድጎት እንዲህ ነው መገለጫው ባህሪው እያልን እኮ ነው የምንኖረው። ይሄ እንግዲህ ተወደደም ተጠላም ህይወት በጣም ቀላል ስለመሆኑ ያሳያል። ሰው እየበሰለ ሲሄድ እንኳን ለራሱ ሌሎች ሰዎች ህይወታቸው ቀላል እንዲሆን የማድረግ ዲሲፕሊን አለው ነው። ብዙ ዓለም ላይ ደግሞ አሁን ስለ self discipline ብዙ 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 ነው የሚሰበከው። ይገርመኛል። ብዙ እስቲ የውጭዎቹን ሚዲያዎች ወይም ይሄ ከስነ ልቦናው ጋር ከማነቃቃት ጋር ያሉ ነገሮች ራስን መግዛት የሚለው ነገር በደንብ ይሰበካል። በእርግጥ በሃይማኖትም ራስን መግዛት ትልቅ ቦታ የሚሰጠው ነገር ነው። እንደምናወራው ቀላል አይደለም ነው እንጂ ይሄን ራስን መግዛት የሚመጣው ደግሞ ምን ነገሮችን በህይወታችን ማሳለፍ ስንችል ነው፣ መቋቋም ስንችል ነው ለሚለው ቦታ መስጠት አስፈላጊ ነው። ትምህርት ብቻ ደግሞ ይዞት የሚመጣው ነገር አይደለም። የተባለው ደግሞ በድግግሞሽ ረዥም ዓመትም ማስቆጠርም አይደለም።
አዎ፣ እያንዳንዱ ህይወትሽ ውስጥ ያጋጠሙሽ ነገሮች፣ አሁን የዘረዘርናቸው ነገሮች እንዴት ተጠቀምሽባቸው፣ እንዴት ትምህርት ወሰድሽባቸው፣ ከመውደቅ በኋላ መነሳትን፣ ከ heartbreak ከልብ ስብራት በኋላ ማገገምን፣ ጉዞ ምን ትምህርት ሰጠሽ ነው እና ምን ሰበሰብሽበት፣ እንዴት ተቀርጸሽ ወጣሽ በዛ ሂደት ውስጥ የሚለው ብዙዎቻችን ጋር ልዩነት ይፈጥራል እንጂ እድሜ ሁላችንም ተመሳሳይ እድሜ ደረጃ እንኳን ኖሮን ተመሳሳይ ብስለት ሊኖረን አይችልም። ስለዚህ ያጋጠሙን የህይወት ተሞክሮች ልዩነት ፈጥረዋል ማለት ነው። እኛ በወሰድነው ትምህርትና በዛ ሂደት ውስጥ አልፈን ደግሞ ራሳችንን እንዴት ቀረጽነው በሚለው ላይ በጣም ልዩነት መፍጠራቸውን የሚያሳይ ነው እንጂ ያው እድሜማ አንዳንድ ሰው እድሜ ተሸክሞ የተቀመጠ ሰው ይኖራል። ግን በእድሜ ውስጥ ደግሞ ምንም ያልተማረ፣ ትምህርት ያልወሰደ፣ ምንም ትምህርት የሚሆን ህይወትም የማይነግርሽ ሰው ሊኖር ይችላል። እሺ፣ ታዛ ነው እየሰማችሁ ያላችሁ።
ታዛ ታዛ።